ዓለምሽ ዛሬ ነው ዛሬ እየተባለ ነው። ድንቅ ድግስ ነበር። ተበላ ተጠጣ። የማማ ልጣይሽ ጠጅ ነበር። በዛው ማስታወቂያ ሰራሁላቸው። ሚደንቅ ሸጋ የሆነ ድግስ ነበረ። የድራችን ዳኛ ሻምበል አራተኛ ልጅ ነው የተዳረችው። ግን ምን ዋጋ አለው? ድግሱ እኛ ሰፈር፣ ደጋሹ የድራችን ዳኛ ሻምበል፣ ታዳሚው ደግሞ የእኛ ሰፈር ሆኖ ደስታችንን ብሽሽቅ አበዙበት። ሰው ሁሉ እያጉረመረመ ነው። በእኛ ገንዘብ ነው ደግሶ የሚያበላን ይሁን ይላል። አንዷ ደግሞ የሻምበል ሚስት በጎኗ ስታልፍ ጠብቃ ዘይት እንደሆነ በእጃችሁ ነው፣ ምነው አሳነሳችሁ ትላለች። የሻምበል ሚስት የሸማቾች ሊቀመንበር ነች። ልክ የሻምበልን ማለፍ የተመለከተው አንዱ ደግሞ ብድግ ብሎ ጎበዝ ስኳር ተገኘ ብሎ ጠጁ ላይ እንዲመሞጀር ምን ይሉታል? እኛ የትኛው ስኳራችንን እናስተካክል ይላል። ብሽሽቅ በዛ ደስታችን ላይ። ግን ቢሆንም ማለፊያ ነው። እኔ ደስታዋ ደስታዬ ነው። ደስ ብሎኛል የሻምበል ልጅ በመዳሯ። የእኛ ሰፈር ሰው ብሽሽቁን ይወዳል። ክብረ በዓልና ሰርግ እየጠበቀ ድግሱ ማለፊያ ነበር። ከድግስ ስንወጣ የማማ ልጣይሽ ልጅ መንፈስ አገኘኝ። እንዲህ ሽክ ያደረጉኝ እማማ ልጣይሽ ናቸው። የሟች ባላቸውን ልብስ ብድግ አድርገው ሰጡኝ። ከሌባው ልጃቸው መንፈስ የተረፈው ነው። መንፈስን አወቃችሁት? መንፈስ ባለፈው በአንበሳ አውቶቢስ እየሄደ ወንበር ላይ ቁጭ ብሎ አንድ አዛውንት ይመጣሉ። በፍጥነት ብድግ ብሎ ጋሼ እዚህ ጋ ይቀመጡ አላቸው። ሽማግሌው አዛ አይደሉም። ምን ነው ቆሜ አልመች አልኩ? ቆሜ አልመች አልኩ አሉታ። አሉታ ሶስት ነው። ልኩን ነገሩት። ሁለት አሉታ እኩይ ነው። ሶስተኛው አሉታ አሉታ ግብረ አበሮች እንዴት ይመኑት? መንፈስሻ ከድግሱ ስንወጣ ጠበቀና ደስታ አያርል እድል ከሌለ በራስ መኪና ረዳት ትሆናለህ። ሞኝ ከሆንክ ደግሞ ከፍለህ ትሳፈራለህ አለኝ። ነገሩና ጨዋታው ወደዚህ ነው። የእኛ ሰፈር ሰው አለመስረቁ ሞኝነቱ፣ የድራችን ዳኛ ሻምበል መስረቁ ብልጠቱ ነው። ሕሊናዬን ሸጬ ብልጥ ከመሆን ሞኝነቴ ይሻለኛል። ለዚህ ነው አዝማሪው ባንጃው ብጨርሰው ኖሮ ቅኔውን ተምሬ ከዘረፉት እኩል እሆን ነበር ዛሬ ያለው። መንፈስ ቀላል ሰው አይደለም። ሚሰርቀው ቢያጣ አጠገቡ ቁጭ ብሎ ሀሳብን ሁሉ ይሰርቀዋል። ከዛ በኋላ ልትል ያልከውን ይልብህና ውይ ልለው ስል ትላለህ። ማለፊያ ድግስ ነበረ ዛሬ። ተበላ ተጠጣ። ከበላን ከጠጣን ከተጨፈርን በኋላ የዝግጅቱ አስተባባሪ ኮሚቴ ንግግር ከማድረጉ በፊት ሻምበል ንግግር አደረገ። የመንፈስ ሞኝነትና ብልጠት አይደለም የሚገርመው። የድሩ ዳኛ ሻምበል ይህን ድግስ የደገሰው የልጁን ደስታ ለማየት ሳይሆን የጎደፈ ማንነቱና የጠፋ ስሙን ለማጥራት እንደ ቀብድ መሆኑ ነው። ለቀጣዩ የድር ዳኛ ምርጫ ቀብድ። ማማ ልጣይሽ የልቤን ነገሩኛ። ይኸውልህ ሻምበል አንተ ዝም ብለህ ነው የምትለፋው። ከዚህ በኋላ የዚህ ሰፈር ሰው ሙዚቃ ሆነ ብትመጣ እንኳን ምርጫ ላይ ድምፁን አይሰጥህም። የልብ አውቃ እኮ ናቸው ማማ ልጣይሽ።